እንደተለመደው አስቁም ከበርናባስ ጋር የአዲስ አበባ ከተማ ነዋሪዎችን እየተዟዟርን እንግዲህ አስቂኝና አስተማሪ፣ አዝናኝ፣ ፈታ የሚያደርጉ ጥያቄዎችን ጠይቀናቸዋል። እነርሱ የሰጡትን መልስ እንግዲህ ወደ እናንተ የምናቀርብበት ፕሮግራማችን ነው። በዛሬው ፕሮግራማችን እንግዲህ ለየት ያለ ርዕሰ ጉዳይ ይዘናል። ለማንኛውም ከፕሮግራማችን ጋር አብራችሁ እንድትቆዩ ጋበዝን። ፕሮግራሙን አዘጋጅቼ ያቀረብኩላችሁ ደግሞ በርናባስ ሞላ ነኝ። አብራችሁን ቆዩ። እንደተለመደው ለዛሬ ፕሮግራማችን ርዕስ እንስጠው ካልን ደግሞ ተረትና ምሳሌን ብለነዋል። ምክንያቱም ብዙ ጥያቄዎቻችን በተረትና በምሳሌ ዙሪያ ስለሆኑ ተረትና ምሳሌ ብለናቸዋል። ስለዚህ የኢትዮጵያ ተረትና ምሳሌ ብዙ አለን። የእነሱን እንግዲህ የተወሰነ ከብዙ ከጥቂቱ ማለት ነው አንስተን በብዛት ደግሞ ብዙ ሰዎች ያውቋቸዋል ወይም ደግሞ በሕይወታችን ውስጥ በየዕለት ተዕለት እንጠቀማቸዋለን ብለን ያሰብናቸውን ተረትና ምሳሌ የአዲስ አበባ ከተማ ነዋሪዎችን እያስቆምን ምን ማለት ነው፣ እንዲሁም ደግሞ እንደዚህ እንደዚህ ቀሪውስ ምንድን ነው የሚለውን ነገር ጨርሱት እያልን ጠይቀናቸዋል። እርግጠኛ ነኝ ፈታ ዘና እንደምትሉበት። ስለዚህ እንደተለመደው ዛሬም ቀለል ካለው ነው የምንጀምረውና እስቲ ከምታስታውሱት ተረትና ምሳሌ ከተማራችሁት መቼስ አንደኛ ክፍል እስከ 12ኛ ክፍል ብሎም ደግሞ በከፍተኛ የትምህርት ተቋም ደግሞ እስከ ዩኒቨርሲቲ ድረስ ማለት ነው አማርኛ ትምህርት ወይም ደግሞ የስነ ጽሁፍ ትምህርት ሊሆን ይችላል ይሰጣል። ስለዚህ የምታውቁት ተረትና ምሳሌ ንገሩኝ፣ እንዲሁም ደግሞ ተረትና ምሳሌስ ምን ያክል ናችሁ፣ ምን ያክል ትጠቀማላችሁ ብዬ ጠየቅኳቸው ለጊዜው። ከዛ ሲቀጥል ዙሩ ከበድ እያለ ይሄዳል። እነሱም እንደዚህ ብሎ መለሱ።
ምንም አንልም።
አንቺስ?
እኔም ምንም አልልም።
እድሜያችሁንም ሳያችሁ በቃ
አርጅታችኋል። እሺ።
እሺ፣ እናንተ ከእናንተ ልጀምርላችሁና ከምታውቁት የተረትና ምሳሌ እስኪ አንድ ሁለት ንገሩኝ።
የእነ ቶሎ ቶሎ ቤት ግድግዳው ሰንበሌጥ።
ይሄማ የአንደኛ ክፍል ሆነሽ እየተማርሽ ነው።
ላም አለኝ በሰማይ ወተቷንም አላይ።
እሺ፣ አንቺስ?
እሺ፣ እኔ ይለፈኝ ለጊዜው።
እንዴት አንድ ሁለት እንኳን አታስታውሽም እንዴ ተረት?
ማለት እሺ፣ አላስታውስም። እኔ
የምታውቂ የለሽም?
ይመስለኛል ደግሞ አውቅ የለኝም። እሺ፣ እድል ስጠኝ የተወሰነ ደቂቃ።
ብዙ ተረትና ምሳሌ እንኳን አልችልም። ቀይርልኝ።
እስቲ ከምታውቀው ተረትና ምሳሌ እስቲ ንገረኝ።
አለባብሰው ቢያርሱ፣ ኧረ በእናትህ እዚህ ሰፈር እኮ ሰው ስለሚያውቀኝ ሌላ ሌላ ቀይር።
እስቲ ሞክረው እስቲ አለባብሰው ቢያልፉ።
ባረም ይወረሱ።
ይወረሱ ምን ማለት ነው?
የሆነ ነገር ነካ ነካ አድርገው ብታልፍ መጨረሻ ውጤት ጥሩ አይሆንም ማለት ነው።
ብዙም አይደለሁም ግን ያው እሞክራለሁ።
አንተስ?
አዎ፣ እኔም እንደዛው ነኝ። ብዙም ባይሆን አንዳንዴ እሞክራለሁ።
እሺ፣ እናንተ የምታስታውሱትን ተረትና ምሳሌ እስቲ ንገሩኝ።
ማለት
እንዴ ምን እንትን የጠየኩህ አደረክ ማትስ የጠየኩህ አደረክ። የምታስታውሰው ተረትና ምሳሌ የለም? አማርኛ ትምህርት አታውቅም እንዴ?
ተምሬያለሁ፣ ግን ይሄን ጥያቄ ለሱ ላስተላልፍ።
ምን ነው ለሱ አልክ? ትልቅ ሰው ነው ብለህ ነው አይደል? ትልቅ ሰው ነው ወይስ እድሜ ይበልጠኛል?
አይ፣ እሱ የተሻለ ነው።
እሺ ሞክር ግን አንተ ትዝ የምታስታውሰው አንድ እንኳን ተረትና ምሳሌ የለም እንዴ?
ኧረ ኧረ።
ተረትና ምሳሌ ነገር በምሳሌ ጠጅ በብርሌ ይላሉ።
ምን ማለት ነው? እናት
ነገሮችን ያው በምሳሌ ትናገራለህ፣ ያው ጠጅ ደግሞ በብርሌ ያምራል እንደማለት ነው። ስትይዛት ራሱ ብርሌዋ ደስ አትል።
ትጠጣለህ እንዴ ብርሌ?
ያው ሲጠጡ ሰው ብዙ ጊዜ አልጠጣም። ያው ግን ያው ትልቅ ሰዎች አልምረውም እንዴ ካገኘው ማን የሀገሬ ባህላዊ መጠጥ ስለሆነ በጣም ወደዋለሁ።
ካገኘ ግን አትምረውም ነው?
ያው ደስ ይላል።
ስለዚህ አይ ጠጅ ላይ ብቻ ወክ ብዬ ነው ተረትና ምሳሌ። ሌላስ?
ሌላ ተረትና ምሳሌዎች ብዙ ተረትና ምሳሌዎች አሉ። ለምሳሌ ሰማይ አይታረስ ንጉስ አይከሰስ ይባላል።
አልተቻልክም አንተ። ምን ማለት ነው?
ሰማይ ያው አይታረስም እንደሚታወቀው፣ ንጉስም ደግሞ እንዴት ይከሰሳል?
አይከሰስም መንግስት አሁን?
መንግስት ያው ሊጠየቅ ይችላል፣ ግን ድሮ ንጉሶች ያው አንጠየቅም ባዮች ነበሩ። ለዛ
ብዙም አይደለሁኝም፣ ግን ለመሞከር።
አንቺስ?
ምንም ብዙም አይደለሁም።
ማለት ልጅ ነን ነው? ልጅ ነን ነው? ሽማግሌ ነው?
አይ ነው እንደዛ ሳይሆን ያው ብዙም ለተረትና ምሳሌ ራስ ቦታ
ግን ብቻ አንድ ሁለት አታጡም። ትዝ የሚላችሁ የለ አለ አይደል?
እሺ።
ትዝ የሚልሽ ምንድን ነው? እስቲ ትዝ የሚልሽ አንደኛ ክፍል ሁለተኛ ክፍል የተማራችሁት
ተረትና ምሳሌ ልጅ ያቦካል ኧረ ተበቃ።
ልጅ ምን ልጅ አለሽ እንዴ?
አይ ነው ልጅ የለኝም። አይ የማስታውሰው ነው።
እሺ አንቺስ እስቲ የምታስታውሺው?
ተረት እንጃ እኔ ትዝ የሚለኝ ነገር የለም። እውነት ምንም የለም።
እኔ እንጃ ብዙም አይደለሁም።
እንጃ ማለት እርግጠኛ አይደል?
አዎ ብዙም አይደለሁም።
እሺ ከምታስታውሳቸው እስቲ ንገረኝ እስቲ አንድ ሁለት።
ተረትና ምሳሌ እንጃ አላስታውስም።
አንደኛ ሁለተኛ ክፍል ስትማር አታስታውስም እንዴ? ትዝ አይልም እንዴ?
እኔ እንጃ።
የነ ቶሎ ቶሎ ቤት ግድግዳው ሰንበሌጥ።
አንተስ?
የአባይ ልጅ ውሃ ጠማው፣ የላጭ አልበላው።
ምን ማለት ነው? ይሄ ተረት አትቻልም፣ አንተ አትቻልም እንዴ? ምን ማለት ነው ግን?
በቃ የአባይ ልጅ ውሃ አይጠማውም፣ የላጭን ልጅም ቅማል እንደማይበላው ማለት ነው።
Okay፣ አሪፍ ነው። ጎበዝ ነው አጀማመር።
እኔ ምንም አላውቅም።
ምን እድሜ ትንሽ ነው ለማለት ነው። እሷን አሰጠሻት እኮ። አንቺስ?
እውነት አላውቅም።
ምን ነው ፈራሽ? በእናትህ።
ቀለል ያለ ከሆነ እንሞክረው እንሞክረው።
እንሞክረው።
ቀለል ያለ ከሆነ።
ግን ትዝ የሚላችሁ የለም? አንደኛ ክፍል ምናምን ስትማሩ፣ ሁለተኛ ክፍል?
አንደኛ ክፍል እኮ እንሞክረው ጠይቀንና ተረትና ምሳሌ ጭራሽ አሁንም አጠፋብኝ።
ትዝ የሚልሽ ነገር አንድ ሁለት። እንዴ አታስታውሽም?
የምር።
ኢትዮጵያዊ ነሽ?
ተረትና የእነ ቶሎ ቶሎ ቤት ግድግዳ ሰንበሌጥ።
በቃ ይቺን እንኳን ማስታወስ ያቅትሻል? እናትሽ ምን እንዴ?
ጎበዝ ነኝ መሰለኝ።
ኧረ ተይ።
አዎ።
አያቶችሽን ምናምን ነግረውሻል መሰለኝ።
አዎ።
የምታስታውሽ እስኪ ንገሪኝ፣ የተማርሽ ትዝ የሚልሽ አንድ ሁለት።
የቆጡን አወርድ ብላ የብብቷን ጣለች።
ምን ማለት ነው እባክሽ?
ቸኩላ መሰለኝ። ቸኩላ ምናምን መሰለኝ።
ሲባል ነው መሰለኝ እንዴ?
አዎ።
ትርጉሙን አታውቂውም?
አላውቅም።
አታውቂውም?
አዎ።
ወይኔ ተረትና ምሳሌ አልችልም በእውነት።
እስኪ እንሞክርና ምን ነው አማርኛ ትምህርት አልተማርሽም?
የምሬ ነው። የምር አልችልም። አይ ተምሬያለሁ፣ ግን በቃ እሱ ላይ የለውም።
እሺ፣ በቀጣይ የጠየኳቸው ጥያቄ ደግሞ የዚህን ያክል እናውቃለን እንሞክራለን ላሉ ሰዎች ማለት ነው፣ ቆዳ ሲወደድ የሚል ተረትና ምሳሌ ነው። ቆዳ ሲወደድ dash። ይህንን ጥያቄ እንግዲህ መልሱልኝ ብዬ ጠየኳቸው። እነሱም እንደዚህ ብሎ መለሱልኛ።
ልብስ ይረክሳል።
ቆዳ ሲወደድ ልብስ ይረክሳል። በጣም አሪፍ።
ምንም አላውቀውም።
ቆዳ ሲወደድ ሞክር እስኪ ዝም ብለህ።
ምን ሌላ ሰው ልጠይቅ?
አንተን እኮ ነው የጠየኩህ ያለው። ቆዳ ሲወደድ ሞክር እስኪ አስታውስ፣ ትዝ የሚልህ።
ምንም። በወቅቱ መነገድ።
በወቅቱ ነጋዴ ስለሆንክ ነው። አሪፍ በጣም ቆዳ ሲወደድ በወቅቱ መነገድ ደስ ይላል።
ቆዳ ሲወደድ ምንም የለውም።
አለው እንጂ ባይኖረውም አልጠይቅህም።
አረ ምንም የለውም።
እሺ።
አይ ያለ አይመስለኝም። አላውቅም።
አንተስ?
ቆዳ ሲወደድ ምን ስጋው
አሪፍ መጥቷል።
እኔ እንጃ። እኔ ቆዳ ሲወደድ ስጋው ይረክሳል or I think
ቆዳው ሲወደድ ስጋ ይረክሳል። እስቲ አንተ ሞክር ደግሞ።
አይ እኔ እንጃ።
ቆዳው ሲወደድ
ስጋው ይረክሳል።
ስጋው ይረክሳል።
አረ ይከብዳል። አይሁንም እንጃ።
ስለዚህ እናንተ የተስማማችሁት ቆዳው እንትን በሬ ሲወደድ
ያው እሱ ያለው እኔ እንኳን አላውቀውም።
ቆዳው ይረክሳል።
ቆዳ ሲወደድ፣ ቆዳ ሲወደድ፣
ሞክር የመሰለን።
ቆዳ ሲወደድ ገበያ አይወጣም።
ያ ቆዳ ሲወደድ
ገበያ አይወጣም ነው ገበያ
ቆዳ ሲወደድ
ገበያ አይወጣም።
ገበያ አይወጣም። አሪፍ አሪፍ ሙከራ ነው።
ያ ልሞክር እንግዲህ።
እሺ ሞክሪ አንቺ። ቆዳ ሲወደድ
ስጋ ይወደዳል። ስጋ ይወደዳል።
ቆዳና ስጋ ምን አገናኘው? አስተካክያት እስኪ አንቺ። ቆዳ ሲወደድ
ቆዳ ሲወደድ
ሞክሪ ሞክሪ እኮ።
እሷ እንዳለችው ስጋ
ስጋ ይወደዳል። ስጋ ኪሎ ስንት ገባ ግን ስጋ?
ቆዳ ሲወደድ
ቆይ አሁን
200
ስንት ስንት ከስንት?
250፣ 250።
250። አንቺስ?
አዎ እንደዛ ነው።
እንደዛ ነው።
አዎ።
ጫማ ይወደዳል።
ጫማ ነጋዴ ነህ?
አይደለም።
እና ከምን ጋር አገናኝተው ነው?
ያው ቆዳ ሲወደድ ያው ጫማ ስለሚሰራ የቆዳ ነገሮች ይጨምራሉ ብዬ አስባለሁ።
እና ጫማ እሺ። ስለዚህ ቆዳ ሲወደድ ጫማ ይወደዳል።
ቆዳ ሲወደድ
እኔ አሁን ብሔራዊ ነኝ።
ገዢ ይጠፋል።
ቆዳ ሲወደድ እንዴ ቆዳ ሲወደድ ማለት ነው ሻጭ ይጠፋል።
ገዢ ይጠፋል። ሻጭ ይጠፋል። ሻጭ ይጠፋል።
እሺ አንተስ ሞክረው እስኪ።
አልሞክርም። አይ አልሞክርም፣ አልሞክርም።
ቆዳ ሲወደድ እኔ እንጃ።
ሞክሪ።
ቆዳ ሲወደድ
ኧረ እውነት ጊዜ አታባክን።
እሺ ሞክሪ።
አውሳስቡ።
እሺ
ቆዳ ሲወደድ ቆዳ ነው በቃ።
ኧረ እኔ አላውቅም።
እኔ እንጃ ነው ያለቀ።
ቆዳ ነው። አንቺስ አታውቂውም
አላውቅም።
እኮ ሞክሪ እኮ ነው ያልኩሽ። ችግር የለውም መሞከር ነው።
ቆዳ ሲወደድ ራሱን ያዋድድ።
የገጠመልሽ ነው እንደምትይው አንቺ።
አላውቅም።
እሺ አሪፍ ነው መሞከር፣ ችግር የለውም።
እሺ እሺ።
ልክ ነው ማለት አይደለም። ቆዳ ሲወደድ የሚለውን ነገር የሚያውቁትን ሞክሮታል። ከዚህ ሲቀጥል ደግሞ የጠየኳቸው በጣም ቀላል ነው፣ ብዙዎቻችን እንዲያውም እንጠቀመዋለን ብለን እናስባለን። ቂም ይዞ ጸሎት እንደምትመልሱት እርግጠኛ ነኝ። ለማንኛውም እናንተ መልሱት፣ እርስ በርሳችሁ ተነጋገሩበት። እነርሱ ግን የመለሱትን መልስ ተከታትለን ተመልሰን እንገናኛለን።
መጽሐፍ ይዞ ስርቆት ነው፣
ቂም ይዞ ጸሎት፣ መጽሐፍ ይዞ
ስርቆት ነው።
ስርቆት።
እሺ አዎ በቃ ይሄ
ልክ ነህ።
የሆነ ነገር ፍርድ ነው መሰለኝ።
ምን ፍርድ?
ጸሎት ይዞ ፍርድ ነው
እኮ ቂም ይዞ ጸሎት
ጠፋብኝ
እኮ ምን ፍርድ? ልክ እኮ ነህ።
የሆነ ፍርድ ነገር ነው ብቻ።
አንተስ ሞክር ጨርስለት።
እንጃ እኔ ፍርድ እንጃ ቂም ይዞ ጸሎት ለቅስፈት ምናምን እንደዛ ይመስለኛል።
ምን
ለቅስፈት
ቂም ይዞ ጸሎት ለቅጽፈት።
አዎ እንደዛ መሰለኝ።
እሺ።
ቤተክርስቲያን መሄድ፣ ቂም ይዞ ያው ፈጣሪ መለመን እንደማለት።
ቂም ይዞ ፈስ ምን ይዞ ምንድን ነው?
ቂም ይዞ ጸሎት
ምን ይዞ ዝላ ነው?
ምን ይዞ
ፈስ ይዞ ዝላ ነው።
ፈስ ይዞ ፈስ የሚባል ተረት ራሱ ያለ አይመስለኝም።
ምን ይዞ ቂም ይዞ ፈስ ብቻ።
ሞክሪ።
ቂም ይዞ ዝላይ፣
ቂም ይዞ ጸሎት፣
ገመድ ይዞ ዝላይ።
ገመድ ይዞ ዝላይ። አላገኘችውም።
ቂም ይዞ ጸሎት፣ ሳል ይዞ ስርቆት።
እቺ እንዴት አዎ ምን ማለት ነው ግን ትርጉሙ?
ያው ሳል ይዞ ስርቆት እየሰረቅ ሳልህ ቢያስልህ ሰው ካለ ይነቃብሃል ማለት ነው። የተኛ ሰው ቢኖር ማለት ነው።
ቤት ሌባ መጥቶ ቢያውቃል እንዴ?
አያውቅም ግን ያው።
ቂም ይዞ ለቅሶ።
ለቅሶ። ቂም ይዞ ለቅሶ።
ቂም ይዞ ለቅሶ።
ጉዞ ምናምን።
ቂም ይዞ ጉዞ ከጉዞ ጋር ምን አገናኘው? በእናትሽ።
አይ ጥሩ አይደለም፣ አደጋ ይደርስብሃል ምናምን። ቂም ይዞ እሺ።
ልጨርስልሽ እኔ። ቂም ይዞ ጸሎት።
ወይኔ በእናትህ አውቀው ነበረ።
አውቀው ነበር።
አዎ አዎ።
አሁን መታልሽ። እስቲ አስታውሽ። ቂም ይዞ ጸሎት።
አይ ረስቼዋለሁ። አላውቀውም።
ሳል ይዞ
አላውቀውም።
ቂም ይዞ ጸሎት፣ ሳል ይዞ ስርቆት ምን ማለት ነው?
ማለት ጸሎት አይሆንም። ቂም ከያዝክ ጸሎት አይሳካም።
አይሳካም።
አዎ።
ጸልየሽ ታውቂያለሽ እንዴ? እንደዛ?
አዎ።
ቂም ይዘሽ ጸልየሽ ታውቂያለሽ? እና አልተሳካም?
አልተሳካም።
እንደነገርኳችሁ ተመልካቾቻችን ዙሩ እየከረረ እየከረረ ነው የሚሄደውና አሁን ደግሞ በቀጣይ ጠየኳቸው ሽማግሌ በምክሩ ቀጣዩን አላለላቸውም፣ እነሱ ሞክረውታል። አሁንም እናንተ ሞክሩት። ሽማግሌ በምክሩ ካልን ከዛ በኋላ ያለውስ ምንድን ነው ብለን ጠየቅናቸው።
ሽማግሌ በምክሩ ተረትና ምሳሌ ነው።
አዎ እንዴ እስካሁን አልገባም እንዴ ቢጠይቅ?
ይሄ ነገር አልገባም።
እሺ ሽማግሌ በምክሩ አርበኛ እሺ በዳሽ
በጦሩ።
በጦሩ። ሽማግሌ በምክሩ አርበኛ በጦሩ።
በጦሩ።
እሺ።
ሽማግሌ በምክሩ አላውቅም።
ሞክረው። እኔንማ ይሄ ቀላል ነው።
ያግዙ ነው አባ።
ችግር የለውም። አንተ ነው የጠየኩህ። ምን ሌላ ሰው አሳየ።
አይ ሽማግሌ
ሽማግሌ በምክሩ
እስኪ ሞክሪ።
ወደዚህ ወደዚህ። እሺ።
አይ እኔ አላውቀውም።
ምን በዝክሩ ነው እንጃ I don't know አላወቅኩትም። ግን ሽማግሌ በምክሩ ሞለክሴ በዝክሩ ነው ወይስ በዝክሩ?
ሞለክሴ ሽማግሌ በምክሩ ሞለክሴ
ሞለክሴ በዝክሩ በማስከር ማለት ነው።
ምን በምን?
በዝክሩ ዝክር ማለት ያው መዘከር ማለት ነው። ሰው ይመክራል። ዝክር ማድረግ ደግሞ ያው እንደ ዝክር ድግስ ተደግሶ የሚዘከር ነገር አለ። ያው ሁለቱም ይሰማሉ ማለት ነው።
በጀግንነት።
በምን?
በዝክሩ።
በዝክሩ። አንቺስ?
በጀግንነቱ።
አርበኛ በጀግንነቱ። አንቺስ?
አርበኛ በዝክሩ ምናልባት።
ምን ማለት ነው በዝክሩ ማለት? እኔ እንጃ እስቲ ንገሪኝ። በዝክሩ
ማለት
በጦሩ ነው።
በምኑ?
በጦሩ።
ሽማግሌ በምክሩ አርበኛ
በጦሩ።
አሪፍ ነው።
አርበኛ
አማርኛ መምህር አላስተ ድገሚ ውስጥ።
በዘመቻ።
ሽማግሌ በምክሩ አማርኛ class ትቀጡ ነበር ነው?
አዎ አንዳንዴ።
እሺ። ስለዚህ
ድገሚ ድገሚ ውስጥ።
ሽማግሌ በምክሩ አርበኛ
በጥይቱ።
አርበኛ በጥይቱ። ጥይት ብቻ ነው እንዴ ያለው?
እሺ ሌላ በዝክ
አርበኛው በዝን በዝናው።
በምኑ? በዝናው። አርበኛ ዝና አለው ነው?
አዎ።
በዝክር።
በዝክር።
አዎ።
ምን በገጠመልሽ ነው? ዝክር ዝክር።
አላውቀውም፣ ዝም ብዬ ነው መልሰው።
እሺ አሪፍ ነው።
አሁንም ከተረትና ከምሳሌ መጠየቃችንን አላቆምንም። ምክንያቱም ቀደም ሲል እንደነገርኳችሁ ዛሬ ጥያቄዎቻችን የኢትዮጵያ ተረትና ምሳሌዎቻችን ምን ያክል እናውቃለን በሚል እንግዲህ የአዲስ አበባ ከተማ ነዋሪዎችን እያስቆምን የጠየቅናቸው ጥያቄ ነው። አሁንም ቀለል ያለ ነው የጠየቅኳቸው፣ ግን ይህንን ይመልሱታል ብዬ ገምቼ ነበር። ብዙዎች ግን አልመለሱትም። ለማንኛውም ጥያቄው እንደዚህ ነበር። ማሞ ሌላ ማሞ ሌላ ራሱ ይገጥማል፣ ራሱ ቀላል ነው። ማሞ ሌላ የሚል ነበር እና ብዙዎች ሞክረውታል፣ ብዙዎችም ከብዷቸው ነበር። ለማንኛውም የመለሱ መልስ እንደዚህ ነው።
መታወቂያው ሌላ።
አንቺስ?
እንደዛ መታወቂያው ሌላ ማለት ሰውየው ሌላ ነው፣ መታወቂያው ሌላ ነው ማለት ነው።
መታወቂያው ሌላ።
ምን ማለት ነው?
በምን
ምን ማለት ነው ትርጉሙ? ማሞ ሌላ መታወቂያ ሌላ ምን ማለት ነው? ምን ለመወከል ነው?
ምን ለመወከል ሰውየው የሚሰራው ስራ ሌላ ወይ የሚያደርገው ሌላ ማለት ነው። እንደዛ ነው ይመስለኝ። የተሰጠው ስራ ሌላ፣ የሚያደርገው ሌላ።
ስሙ ሌላ።
እሺ፣ ማሞ ሌላ።
ያው እሱ እኔ እንጃ ነው አላውቀውም።
ማሞ ሌላ
አላውቀውም። አዎ።
አንተስ ማሞ ሌላ ምን?
ያው ስሙ ሌላ።
ማሞ ሌላ ስሙ ሌላ።
ማሞ ሌላ ከበደ ሌላ ወይ የሆነ በቃ የተለያየ።
መጽሐፉ ሌላ።
መጽሐፉ ሌላ። ማሞ ሌላ መጽሐፉ ሌላ። እሺ።
አበበ ሌላ።
ማሞ ሌላ አበበ ሌላ ማለት እንደዚህ ተምታቶ ቢያውቃል ሰው እንዴ?
እንጃ አያውቅም።
ማሞ ሌላ መታወቂያ ሌላ ነው። ምን ማለት ነው ግን ማሞ ሌላ መታወቂያ ሌላ?
ማሞ ሌላ እኔ እንጃ።
አታውቅም?
አይለፍም።
ሞክር አንተ እስኪ።
አንቺ ከባድ ነው እንዳለ እንትንሽ ጥያቄሽ ከባድ
እሺ አንተስ? አታውቀውም?
ማሞ ሌላ።
ቀላል ነው። አንቺ በቃ እያት ብቻ እሷን ብቻ እና ሲመልስ እህ በይ።
ማሞ ሌላ።
ማሞ ሌላ።
ይሄ ሌላ ያ ሌላ እንጃ በእናትህ እኛ ምንም ልናውቅ አልቻልንም።
እኔ እኮ እናንተ ግን አማርኛ ግን ቀጥታችኋል class እንዴ?
ተምሬ አላውቅም።
ተምረሽ አታውቂም? ዲግሪ ግን ይዘሻል። ወይኔ
ወይኔ ጉዴ እየተቀረጽኩ ይሄንን ከቀረጽ በጣም እናዝናለን።
አማርኛ የፎረፈች የተመረቀች ማለት የተመረቀች ተማሪ።
ኧረ የምር ያሳዝናል።
እሺ ሌላ ደግሞ ልንገርሽ፣ ማሞ ሌላ መታወቂያው ሌላ ነው። ምን ማለት ነው?
አዎ እኮ በእናትህ አዎ፣ ግን አውቄው ነበር። አይ እውነት ግን አፌ ላይ ነበረ።
አፍሽ ላይ ነበር። ምን ማለት ነው ግን?
ምን ማለት እንደሆነ አላውቅም። እኔ አላውቅም።
ትርጉም ሳታውቂ ነው አፍሽ ላይ ነበር እንዴ?
ትርጉሙን አላውቅም፣ ግን አይ ሲባል እኮ አይ ሲባል የምሰማው ነገር አለ እንደዛ ማለት ነው።
እንዴ ጓደኛ
ሌላ መታወቂያ ሌላ እንዴት ነው ማንነቱ ሌላ ውስጡ ሲታይ ሌላ ለማለት ነው። እኔ
ማለት ውስጡ ሌላ ውጩ ሌላ ነው
ለማለት ነው። እየሞከርኩ እኮ ነው። እኔ አልገባኝም።
ዳቦ ምኑ ሌላ ነው?
ምን ማሞ ሌላ ዳቦ ሌላ ነው።
ኧረ አይደለም አይደለም፣ ማሞ ሌላ
ቂሎ ሌላ።
ቂሎ ሌላ። ቂሎ የሚባል ታውቂያለሽ?
ማሞ ሌላ ዊ ግን ረሳሁት። ማሞ ሌላ ምናምን ረሳሁት፣ በእውነት ረሳሁት። አዎ።
መታወቂያው ሌላ።
Okay yeah መታወቂያ አስታወስኩት።
ትርጉም ንገሪኝ እስኪ።
ሰው አንተና ስራክ የተለያዩ እንደሆነ መሰለኝ። ማለት አሁን አንተ ስምህና ስራክ የተለያዩ ናቸው።
ስለዚህ እስቲ ሙሉ በይልኝ ምንድን ነው የሚለው?
ሊያ ይመስለኛል። ማሞ ሌላ መታወቂያ ሌላ።
ማሞ ሌላ መታወቂያው ሌላ ነበር መልሱ። እነሱ የሞከሩት አለ። ለማንኛውም ማሞ ሌላ መታወቂያ ሌላ ነው። ብዙ ጊዜ ሰውየውና መታወቂያው የማይገናኝ ሲሆን እንዴ ማሞ ሌላ መታወቂያው ሌላ ይባላል። በቀጣይ የጠየኳቸው ጥያቄ ደግሞ ከስልጣን ጋር የተገናኘ ነው። በእርግጠኝነት ከስልጣን ጋር የተገናኘ ነው ስላችሁ ልትገምቱት የምትችሉት የተረትና ምሳሌ ሊኖር ይችላል ብዬ አስባለሁ። ሲሾም ያልበላ ቀጣዩን ያለውን ጨርሱልኝ። እስቲ እናንተም ለማንኛውም በታች በምትመለከቱት ስልክ መስመሮቻችን ደውሉልንና አድርሱን። በትክክል እስካሁን የጠቀስናቸውን ማለት ነው በትክክል የመለሰ ሽልማት ይኖረዋል። ለማንኛውም ደውሉልን በምትመለከቱት የስልክ መስመሮቻችን። አሁን ግን የጠየኳቸው እነሱን ሲሾም ያልበላ ቀጣይ ያለው ምንድን ነው ብዬ ጠየኳቸው።
ሲሻር ይቆጨዋል።
ይሄ ለማን ነው የሚሆነው?
ይሄ ማለት ያው ስልጣን ላይ እያለ ካልበላክ ስትወርድ ከየት ታመጣለህ?
እና ስልጣን አላችሁ እናንተ?
እስካሁን የለም። ወደፊት ግን ሲኖረን እናደርገዋለን።
የተሾማችሁት ነገር የለም?
የለም እስካሁን።
የለም እስካሁን።
ወደፊት ግን አለ።
እና ትበላላችሁ ማለት ነው?
ግድ ነው እንጂ።
መልእክት ያዝልኝ።
እኔ አልበላም።
ሲሻር ይቆጨዋል። መልሽልኝ ራስሽ። ሲሻር ይቆጨዋል።
ምን ማለት ነው?
ስልጣን ባለ ጊዜ ብላ ነው።
አንተ እንዴት ነው ስልጣን አለ?
ስልጣን ቢኖር አይ የለኝም፣ ቢኖረኝም አልበላም። እኔ
አትበላም እንዴ? ለምን?
እኔ ኢትዮጵያዊ ነኝ።
ካሜራ ላይ ስለሆንክ ነው። ኋላ ላይ ስናጠፋው ትነግረኛለህ።
አልነግርሽም። ከዚህ አይቀይርም።
እሺ።
እንትን ሲወርድ ያምረዋል ምናምን።
አንተስ?
ሲወርድ ይቆጨዋል። ሲሾም ያልበላ ሲወርድ ሲሾም ያልበላ ሲወርድ ይቆጨዋል።
ሙሉን በልኝ። አንተስ ሙሉን በልኝ።
ሲሾም ያልበላ ሲወርድ ያው ይቆጨዋል ነው።
ይቆጨዋል። በቃ ሲሾም ያልበላ ሲሻር ይቆጨዋል።
ስሞት ስሾም ያልበላ ምን ስል ይሻራል?
ምን ምን ሞክረሻል እኮ።
ስሾም ያልበላ ወይ ጠፋች፣ መጀመሪያ ጠፋችብኝ። እኔ አላውቀውም።
ሲሾም ያልበላ
ስሞት ይሻራል።
ሲሞት ይሻራል።
ይሻራል።
ሲሾም ያልበላ
ሲሻር ይቆጨዋል።
በጣም አንተ እንዴት ተሾማል?
ኧረ ምንም አልሾምም።
ብትሾም ግን ትበላለህ።
ግድ ነው።
ሲሻር ይቆጨዋል።
ሲሾም ያልበላ ሲወርድ ይቆጨዋል። ሲሾም ያልበላ ሲሻር ይቆጨዋል።
አንተ ተሾመሃል እንዴ?
ከየት መጡ?
እሺ ብትሾም ትበላለህ?
አልበላም። የምር አይ የምር አልበላም።
ካሜራ ሰው ፊት ስለሆነ።
አይታወቅም።
ልበላ እችላለሁ ነው።
ሲሻር ምንድን ነው? እኔ አልችልም እኮ።
ሞክሪ ግን።
ሲሻር ያልበላ
ሲሾም ያልበላ
ሲሻር ምን ይላል? የሆነ ነገር ይለዋል።
ምን ይለዋል? ያሟል ነው?
አላውቀውም። እውነት አላውቀውም።
አታውቂውም?
አዎ።
ይቆጨዋል። አንቺ እንትን ሹመት ተሾመሽ ታውቂያለሽ?
አይ አላውቅም።
እኮ አሁን ስራ እየፈለግሽ ነው።
አዎ።
ስለዚህ ስራ ብታገኚ እንትን ሹመት ብትሸጭ ትበያለሽ?
ምን ልበላው?
የሚበላው ነው።
እበላለሁ።
ኧረ ሙስናም ቢሆን እንዴ እሱ እኮ ነው ታዲያ።
አይ አልበላም። አዎ።
ሲሻር ይቆጨዋል።
ምን ምን እስቲ ሙሉውን በይልኝ።
ምንድን ነበረ?
አውቀዋለሁ አልሽ እንዴ?
ሲሾም ያልበላ ሲሻር ይቆጨዋል።
ምን ማለት ነው?
ያው ሲሾም ያላገኘ በቃ ከስራ ውጭ ሲሆን ይቆጨዋል። ስራ ጫኔ ብዙ አላውቅም ማለት
ስልጣን ቢሰጥሽና ትበያለሽ?
ስልጣን
ብትሾሚ ትበያለሽ?
ትበያለሽ? ስልጣን ይበላል?
No፣ ስልጣኑን ተጠቅመሽ።
Okay፣ ትበያለሽ ማለት ትበያለሽ እኔ አልገባኝም። ስልጣን ላይ አለ።
ሙስና
በጣም ምጠላ ምጠየፈው ነገር ነው በእውነት።
ካሜራ ፊት ለፊት ስለሆነ ነው።
No, no, no፣ እውነት በጣም የምጸየፈው ነገር ነው ሙስና። አዎ በጣም ኧረ
ስለዚህ እንትን አይደለም ነው።
ወይ ጉድ አንተ ሰው እኔ እንጃ።
ይሄ ቀላል ነው። ሲሾም ያልበላ
ሲሾሙ የበሉት ምናምን ሲሾሙ እንትን ይሉታል። ምንድን ኧረ ሲሾሙ
እስቲ በይው ግን ያልኩትን በይው። ሲሾም ያልበላ
ሲሾሙ ያልበላ እንዳንቺ ምንም
ሞክሪው አንቺ።
እውነት እኔ ምንም አላውቅም። ጌታ
እውነት ግን ይሄ ሲባል እናውቀው ነበረ።
ይሄ ሲባል ሰምተሽ ታውቂያለሽ?
ሲባል እኮ ሲባል ሲሾሙ የበላ ሲሻር ይቆጨዋል።
ሲሻር ይቆጨዋል። ምን ማለት ነው? እቺ ሁሌ ከመለስኩ በኋላ አሃ የምትለው ነገር አለ።
አያት ያለችው ትዝ እያለኝ።
አይዞሽ አይዞሽ፣ አንቺም እኮ አይተኛለሽ። እሺ እሺ። ስለዚህ ምን ማለት ነው ግን ሲሾም ያልበላ ሲሻር ይቆጨዋል?
ሲሾም ያልበላ ሲሾም ያልበላ ምንድን ነው?
ምን ማለት ነው?
ምን ነበር?
እስቲ ንገሪያት።
ሲሾም ያልበላ ሲሻር
ሞባይሉ ዝቅ
ሲሻር ምናምን ነገር ይቆጨዋል።
ሲሻር ምን ይቆጨዋል?
አዎ።
ማለት
ንገሪኝ ትርጉሙን።
ሲሾም ሲሻር ይቆጨዋል። ያው ባለ በስልጣኑ time ያልተጠቀመበትን ያው ሲያልፍ ይቆጨዋል አይነት stuff ነው።
እሺ እናንተ አሁን ስራ እየፈለጋችሁ ነው። ስራ ስታገኙ ትበላላችሁ? ስልጣን ተጠቅማችሁ?
አንበላ።
ከካሜራ ፊት ስለሆነ ነው አይደል?
አይ አይደለም፣ እውነት አይ የእውነት ለመናገር fairly ለመስራት እንሞክራለን።
በጣም
ያው እኛም ቢያልፍልን እኮ ነው ደስ የሚለን፣ ግን
ስራው ሲገኝ አሁን ስራ አልተገኘም ነው። ስራው ሲገኝ ደግሞ
ሲገኝ ስራ የለም።
ስራ የለም።
በዚህ አጋጣሚ
እሺ ለማንኛውም ተመልካቾቻችን ካሜራ ላይ ስለሆኑ ይሁን አላቅም፣ ሲሾም ያልበላ ሲሻር ይቆጨዋል የሚለውን ጥያቄ ማለት ነው። እናንተስ ትበሉ ይሆን ስልጣን ቢኖራችሁ ስላቸው አይ እኛ እንኳን አንበላም ብለውኛል። ለማንኛውም ምን እንደሚበላ ሁሉ ደግሞ ያላወቁ አሉ። ለማንኛውም ግን በቀጣይ የጠየኳቸው ጥያቄ ደግሞ ቀደም ሲል እንደነገርኳችሁ ዙሩ እየከረረ እየከረረ ነው የሚሄደውና ቆሎ ቢቆረጥሙት እንጂ ቢያሹት አያልቅም የሚለውን ምን ትርጉሙ ምን ማለት ነው ብዬ ጠይቄያቸው ነበር። ቀደም ሲል እንግዲህ እስካሁን ድረስ ከነበረው ጨርሱልኝ ነበር። አሁን ደግሞ ሙሉን ብዬላቸው እስቲ ምን ትርጉሙ ምን ማለት እንደሆነ ንገሩኝ ብያቸው ነበር። ልብ በሉ፣ ቆሎን ቢቆረጥሙት እንጂ ቢያሹት አያልቅም ማለት ምን ማለት ነው?
እነርሱ መልስ እንከታተል። እናንተ ደግሞ ደውላችሁ ሞክሩት ይህን መልስ።
ቆሎ ቢቆረጥሙት ቢቆረጥሙ እየበላ ከሆነ ያልቃል። ብታሸው ግን እንዲህ ማለት እንዲህ ንጹህ እንዲሆን ወይም የሆነ ነገር እንዲሆን ነው እንጂ አያልቅም። ምንም ይቀንሳል። ስላሸከው ምን ይቀንሳል?
ስለዚህ እንደዛ ነው።
አዎ።
ከሌላ ጋር የሚገናኝ ነገር የለም።
ቆሎ ቢቆረጥሙት ከሌላ ከከረሜላ ጋር።
ቆሎ ቢቆረጥሙት እንጂ ቢያሹት አያልቅም።
ቆሎ ቢቆረጥሙት እንጂ ቢያሹት አያልቅም እኮ አያልቅም። ከሌላ ከከረሜላ ጋር ወይ ከረሜላ ቢቆረጠም ያልቃል። ቆሎ ግን
አንቺስ ሞክሪ እስኪ። አላውቀውም በይ።
አይ አላውቀውም አይደለም። እሺ ስራ ከሰሩት እንጂ ስላሰብከው አያልቅም ሊሆን ይችላል።
እንደዛ ነው የተረጎምሽው?
እሺ ምክንያቱም ቆሎ አሁን ስለበላኸው ብቻ ነው ሊያልቅ የሚችለው። አሽተኸው ምናልባት ምንም ነገር የምትቀንሰው ምንም አይነት amount አይኖርም። ስለዚህ ድካም ብቻ ነው ትርፍ የሚሆነው። አዎ።
አንድ ነገር ስትበላው ነው የሚያልቀው። ስራውን ስትሰራው ነው እንጂ ዝም ብለህ ብትነካካው አያልቅም። ማሸት አይጨርሰውም።
ስለዚህ ቆሎን ቢቆረጥሙት እንጂ ቢያሹት አያልቅም ማለት?
ቆሎን ቢቆርጥሙት ቢያሹት አያልቅም ማለት በቃ አንድ ነገር ስትበላው ማለት ስራውን ስትሰራው ነው እንጂ በሆነ በወሬ በምናምን ነገር አይፈጸም እንደማለት ይመስለኛል።
አዎ አያልቅም።
እኮ ምን ማለት ነው? ከምን ጋር ትርጉም ንገሪኝ እስኪ።
ነገርን ከያዙት አይለቅም።
ነገርን ከያዙት አይለቅም። አሪፍ አንቺስ?
ያው እሷ መለሰች።
እንዴ በየተራ
ኧረ እሷ መለሰችው። እሷ መልሰዋለች። በቃ አዎ።
እንደዛ ነው።
ቢያሹት አያልቅም ማለት እንዲህ ሲፈጭ የሚበዛ ይመስለኛል። ለዛ ይመስለኛል።
ሲፈጭ ይበዛል።
አዎ።
እሺ።
ስለ ዱቄት ስለሚሆን።
ሲቆረጠምስ?
ያው ትንሽ ስለሚሆን ቶሎ እንትን ይላል ማለት ነው። አዎ።
ቆሎ ቢቆረጥሙት እንጂ ቢያሹት አያልቅም። ትክክለኛውን ሰው አላገኘም እንጃ።
ብዙ ነው ብዙ ነው አያልቅም።
ቆሎ ቢቆርጥሙት እንጂ ቢያሹት አያልቅም ማለት
በቃ ብዙ ነው።
አያልቅም።
ትበላለህ ብዙ መሰለኝ።
እንደዛ ነው።
አዎ።
ቆሎ አትበይም እንዴ አንቺ? እሺ። አሁን የምጠይቃቸው ተረትና ምሳሌ ለሴቶች ይቀርባል። ስለዚህ ለሴቶች የሚቀርብ ተረትና ምሳሌ ነበር። ነገር ግን ሴቶች ብዙውን አልመለሱትም። እንደውም ይልቁን ወንዶች በደንብ መልሰውታል ማለት እንችላለን። ለማንኛውም መልኩን ስጠኝ እንጂ፣ መልኩን ስጠኝ እንጂ፣ እደግመዋለሁ፣ መልኩን ስጠኝ እንጂ። እናንተ ደውሉ፣ እነርሱ መልኩን ስጠኝ እንጂ ልንገራችሁ መሰለኝ መልሱ። መልኩን ስጠኝ እንጂ ሙያውን ከጎረቤት እማራለሁ ነው መልሱ። ነገር ግን እነሱ ሌላ ነገር ነው ያሉት። መልኩን ስጠኝ እንጂ ቅብጥርጥርጥር ነው ያሉት። ለማንኛውም ምን እንዳሉ ተመልክተን ተከታትለን ተመልሰን እንገናኛለን። ከዚሁ አስከትዬ የጠየኳቸው ጥያቄ ደግሞ መልኩን ስጠኝ እንጂ ሙያውን ከጎረቤት እማራለሁ ከሆነ ሴቶች ለሴቶች እናንተ የትኛው ነው ያላችሁ ብያቸዋለሁ። ብዙዎች መልኩም ሙያውም አለን ብለው በ confidence ነው የተናገሩት። ወንዶች ደግሞ የጠየኳቸው ጥያቄ ሚስት ወይም ደግሞ ፍቅረኛ ከመልኩና ከሙያው የትኛው ቢሰጣት ደስተኛ ነህ ብዬ ነበር። ብዙዎች መልኩ ይሻለኛል ሙያውን እንኳን ትማራለች ብለዋል። ለማንኛውም የእነሱ መልስ ተከታትለን ተመልሰን እንገናኛለን። ወንዶች እናንተስ የትኛው ይሻላችኋል፣ መልኩ ወይስ ሙያው? ሴቶችስ የትኛው አላችሁ? ደውሉልን አሁን።
ሙያ ከጎረቤት።
እናንተ የትኛው ላይ ናችሁ?
እኛ ሙያው ላይ።
መልኩ ላይ የለንም። ሙያውን ስለማይታይ ነው የለንም። እንትን ነው።
ሁለቱም ላይ።
ሁለቱም ላይ ያላችሁ? አንቺስ?
እኔም ሁለቱም ላይ።
ሙያም አለሽ?
አዎ እርግጠኛ ሆኜ።
ሙያ ከጎረቤት እማራለሁ። ይስጠኝ መልኩን ስጠኝ እንጂ ሙያዬን ከጎረቤት እማራለሁ ነው ወይ ሰራተኛ እቀጥራለሁ። የቦሌ ልጅ እንደዛ ነው የሚለው።
እሺ ባለቤት አለክ እንዴ አንተ?
እኔ አለኝ። አዎ።
እና መልክ ነው የሰጣት ሙያ?
አይ ሁለቱንም አላያትም። እዚህ ጋር ነበር።
ነበር። እሷ ከሆነች እመሰክርልሃለሁ።
እሺ ታዲያ
ሙያውን ባልመሰክርልህ ማለት ነው።
መልኩን ስጠኝ እንጂ አላውቀውም። በእውነት አላውቀውም። በእውነት አላውቀውም።
መልኩን ስጠኝ እንጂ
ሙያውን ከጎረቤት እማራለሁ።
አንተ የመመለስ ያቅታል። ሚስት ፍቅረኛ አላችሁ?
ኧረ
ምን ነው
አያስፈልግም።
እኮ ሚስት ቢሆን ፍቅረኛ መልኩን ቢሰጣት ነው ወይስ ሙያውን ቢሰጣት ነው የምትፈልግ?
ሚስቴ ሁለቱን።
ሁለቱንማ ማን ይጠላል? እኔም ባገኘው። አንተስ?
እኔ ያው ሁለቱንም ቢኖራት ደስ ይለኛል፣ ግን ሙያና ስነ ምግባር ቢኖራት ከሁለቱ ከሙያና ከውበት እኔ እንጃ፣ እኔ ውበት ቢኖራት ይሻለኛል።
ከሁለቱ አንዱ እኮ ከሁለቱ አንዱ የትኛው ይሻላል? ሙያው ችግር የለውም ነው?
አዎ ቀስ እያለ ስለሚለመድ
አንተስ የትኛው ይሻላል?
እኔ ሁለቱም ያለበለዚያ ትቅርብኛ።
ሚስት አለክ እንዴ?
ሚስት የለኝም።
ፍቅረኛስ?
ፍቅረኛ ሚስትም ገና የለኝም።
በዚሁ አጋጣሚ ይፈለግልሃል።
ይፈለግልኛል።
እሺ፣ አንተ በጣም መልክ ቢሰጣት ነው ፍቅረኛ ደስ የሚለው? ሚስት ቢሰጣት፣ ሚስት ቢኖርህ መልክ ነው ወይስ ሙያ ቢሰጣት ነው ደስ የሚለው?
ሁለቱንም አሟልቶ ቢሰጣት ደስ ይለኛል። ግን ያው ሙያ ካላት በቂ ነው።
ምረጥ ብትባል? መልኩ ይቅርብኝ ነው።
ምንም ማድረግ ነው።
ጠዋት ጠዋት ስትነሳ ብትደነግጥስ?
ምንም ችግር የለውም። አልደነግጥም።
ሙያም ከጎረቤት እማራለሁ።
ሙያ ከልብ።
ከልብ ነው።
ከጎረቤት።
መልኩን ስጠኝ እንጂ ሙያ ከልብ ነው ነው።
ከጎረቤት።
እሺ፣ እናንተ የትኛው ቢሰጣችሁ ነው ደስ የሚላችሁ?
ማለት?
ከመልኩና ከሙያው የትኛው አላችሁ? ይቅርታ፣ የትኛው ነው ያላችሁ? ሙያው ነው መልኩ?
ሁለቱም።
Confidence confidence ትጠላለህ።
ሁለቱንም።
ሁለቱንም ማለት ነው። ሙያው ስለማይታይ ነው።
አዎ ነው። ቢታይም ምን ችግር አለ? እናሳያለን። ችግር የለም።
ስለዚህ ሁለቱም አለን ነው።
አዎ።
ይዘነዋል ነው። እሺ።
አገኘዋለሁ።
ይሄን ያክል እንዴት ያቅታል? መልኩን ስጠኝ እንጂ።
እሱን አውቀዋለሁ ነው።
እሱን አውቀዋለሁ።
ፎቶን አውቀዋለሁ።
Okay፣ መልኩን ስጠኝ እንጂ።
አውቀዋለሁ። እሱን አውቀዋለሁ ማለት ነው።
እሱን አውቀዋለሁ። እሱን ነው ፎቶውን?
ያው ፎቶ አውቀዋለሁ። ያው
ፎቶን አውቀዋለሁ። እኔ ልጨርስልና ትርጉም ትነግረኛለህ። መልኩን ስጠኝ እንጂ ሙያውን ከጎረቤት እማራለሁ ነው የሚባለው። ገብቶሃል? አግብተሃል እንዴ አንተ?
አላውቅም።
ፍቅረኛ አለህ?
የለኝም።
የለም። ግን ፍቅረኛ ቢኖር መልኩን ቢሰጣት ነው ወይስ ሙያውን ቢሰጣት ነው ደስ የሚለው?
መልኳ ቢሰጣት ደስ ይለኛል።
ሙያውስ?
አይ ሙያም ቢኖር ደስ ይለኛል፣ ግን የበለጠ መልኩ ነው።
ይለፈኝ።
ፎቶ እነሳለሁ።
መልኩ ስጠኝ እንጂ ፎቶ እነሳለሁ። እና ፎቶ ማትነሳው አንተ ስላልሰጠህ?
ፎቶ መልኩ ስለ አይወጣልኝም።
እሺ፣ ግን ልጨርስላችሁ እኔ መልኩን ስጠኝ እንጂ ሙያውን እንኳን ከጎረቤት እማራለሁ። ለሴት ፍቅረኛ አለህ?
የለኝም። እግዚአብሔር
ካሜራ ይጥፋና እናውራ።
አይ አይ።
እሺ፣ ፍቅረኛ ወይም ሚስት ግን ከመልክና ከሙያ የትኛው ቢኖራት ነው ደስ የሚልህ?
ሚስቴ ሁለቱም ቢኖራት ደስ ይለኛል።
አንዱ ምረጥ ትባል።
መልክ።
መልክ። ሙያስ?
ሙያ አስተምራታለሁ።
ምን የትኛውን ችለህ ነው አንተ የምታስተምር?
መጽሐፍ እገዛላታለሁ።
አንተስ? እሺ።
አዎ፣ መልክ ይኑራት።
ሙያስ?
ሙያ ትማራለች። አዎ።
በቃ።
አዎ፣ እና ከጎረቤት ምናምን ከቤተሰብ ትማራለች። እሱ
ይሄ ቀላል ነው እንዴ?
ጌታን አላውቅም ምንም ነገር።
መልኩ ስጠኝ እንጂ።
መልኩ ስጠኝ እንጂ አላውቅም።
ሙያውን?
እውነት ሙያውን አውቅበታለሁ።
ወይኔ፣ እሺ ልንገራችሁ። መልኩን ስጠኝ እንጂ፣ ቆይ መልኩን ስጠኝ እንጂ ሙያውን ከጎረቤት እማራለሁ። አሁን ስታውቂ ነው እንዴ አታስታውሽ? እሺ እናንተ ግን የትኛው ነው ያላችሁ የሚመስላችሁ? መልኩ ነው ወይስ ሙያው?
ሙያ ሁለቱም።
Confidence። እሺ አንቺስ?
ሁለቱም።
ሁለቱም አለኝ ነው።
ኧረ በራስማ መተማመን አለበት።
ስለዚህ ሁለቱም አለኝ ነው።
አዎ። የምር አልችልም።
እሺ መልኩን ስጠኝ እንጂ ሙያውን ከጎረቤት እማራለሁ።
Okay፣ መልክ ስጠኝ እንጂ ነው የሚባለው። መልክ ስጠኝ እኮ መልክ ስጠኝ እንጂ ሙያው ከጎረቤት።
አስተካከለችኝ ጭራሽ። እሺ ምን ማለት ነው ግን?
ያው መልክ ከሰጠክ ሙያውን ከጎረቤት መማር ትችላለህ።
አንቺ ግን የትኛው ነው ያለሽ?
እኔ ሁለቱም አለኝ።
Confidence። ሙያው ስላልታየ ነው።
አዎ፣ አይ ታያለህ ከፈለክም።
እናያለን። ምን ሰማይ ሰማይ አሳየ ማለታችሁ አይቀርም። ሰማይን ስመለከተው አንድ ነገር ትዝ ስላለኝ ነው። ሰማይ አይታረስ የሚባል ተረት አለ። ሰማይ አይታረስ ከዛ የሚቀጥለው ይህን ነገር እስቲ ጨርሱልኝ ብዬ ጠይቄያችኋለሁ። ሰማይ አይታረስ እህ እህ። ለማንኛውም የመለሰልኝ ይህን ነበር መልሳችሁ።
ምድር አይከሰስ፣ ሰማይ አይታረስ፣ ንጉስ አይከሰስ።
በስመ አብ በትክክል ነው የመለሳችሁ።
መሬት አይወረስ።
ሰማይ አይታረስ መሬት አይወረስ። እንደዚህ ነው
ይመስለኛል።
መሬት አይታረስ አይከሰስ፣ ሰማይ አይታረስ፣ ያው መንግስት አይከሰስ ነው።
መንግስት አይከሰስ፣ መንግስት አይከሰስም።
ያው ሰማይ አይታረስ እኔ እንጃ።
አንተስ?
ሰማይ አይታረስ መንግስት አይከሰስ እንደዛ ነው ግን የሚመስለኝ።
እንደዛ ነው።
አዎ እንደዛ ይመስለኝ።
ለማንኛውም ሰማይ አይታረስ ንጉስ አይከሰስ ነው የሚባለው።
Okay ወይ
በጣም
ጌታ አይከሰስ።
ጌታ አይከሰስ። አንቺስ?
እኔ አላውቅም።
አንቺ መጥተሽ ነበር።
ንጉስ አይከሰስ።
እንዴ እንዴ! ይሄን በፍጥነት መለሳችሁ። ምን ማለት ነው ግን? ምን ማለት ነው?
ያው በቃ ሰማይም አይታረስም ንጉስም አይጠየቅም ማለት ነው።
ማለት ምን?
ሰማይም አይታረስም ንጉስም አይጠየቅም ማለት ነው።
ሰማይ ይታረስ።
ሰማይ ይታረሳል እንዴ? ይታረሳል ሰማይ።
እኔ እኮ ተረት ተረት እኮ ነው፣ ምሳሌና ተረት ነው።
ኧረ እኔ በቅርብ
ኧረ እናንተ ሰማይ ይታረሳል አለችኝ እኮ ጭራሽ።
ይታረሳል ራሱ። አይ እንደዛ አይታረስም።
ሰማይ ይታረሳል። አይ እሱ ምሳሌና ተረት ነው።
ምሳሌና ተረት ነው።
አናውቀውም በቃ።
እሺ ሰማይ ይታረስ ንጉስ
ኧረ አላውቅም።
ኧረ በእናትሽ ነይ ነይ እናትሽ ይህች ናት።
ንጉስ አይደፈር።
አይደፈር።
አዎ። ኧረ በቃ በእናትህ።
በቃ ሰማይ ይታረስ ንጉስ አይከሰስ ምን ማለት ነው?
ያው ንጉስ እኔ እንጃ አላውቀውም አባ። አዎ።
ሰማይ ይታረስ ወይ አላውቀውም።
ገምች።
የእነ ቶሎ ቶሎ ቤት ብቻ ነው የምችለው።
መቼስ ወቅቱ የሰርግ ወቅት ነው። ስለዚህ ስለ ሰርግ ነካ ነካ የሚያደርግ ተረትና ምሳሌ አንድ ነገር ልበል ልንገራችሁ። መቼ መጣሽ ሙሽራ መች ቆረጠምሽ ሽምብራ የሚል ተረትና ምሳሌ ነው። ይሄ ተረትና ምሳሌ ምን ማለት ነው? ትርጉሙን ንገሩኝ ብዬ ጠየቅኳቸው። እነርሱም የገመቱትን እንደዚህ ብለው ነገሩኝ።
ፊዚክስ የጠየቅኩ አረከው ግን።
አዎ፣ ግን እንደዛ ነው። ምንድነው ምን ከመድረሷ ፍየል ከመድረሷ ቅጠል ከመበጠሷ እንደማለት ይመስለኛል።
ስለዚህ ከምን ጋር ይገናኛል?
ያው ሙሽራ እንደገባች እንግዲህ ቤት ውስጥ ታስቸግር ይሆናል አማቶቿን። እንደዛ ነው የማስበው።
እንደዛ ነው
የማስበው፣ እንደዛ ነው።
ሙሽራ አይ ትርጉሙ ነው ያው በአንዴ መታ ሙሽራዋ ወደ ነገር ምናምን ወደ ተለያዩ ነገር ፈጠነች እንደማለት ነው።
እንደዛ ነው።
አዎ ይመስለኛል።
እሺ እሺ ስትገምጪው መቼ መጣሽ ሙሽራ መቼ ቆረጠምሽ ሙሽራ?
መቼ መጣሽ ሙሽራ I think ከኑሯ በኋላ ጥሩ ኑሮ አልኖረችም መሰለኝ። ማለት ካገባች በኋላ ጥሩ አልኖረችም መሰለኝ።
እንደዛ ነው።
እንደዛ maybe።
አላገባሽም እንዴ አንቺ?
ላገባ ነው።
ኧረ ተይ በቅርቡ ነው አንጠራም።
እሱ ሚስጥር ነው፣ ችግር የለውም።
ያው ሙሽራ ቶሎ ከመምጣቷ ነው።
ቶሎ ከመምጣቷ ምን ሆነች?
ነገር እንትን ብላ ይሆናል፣ ተጣልታ ይሆናል ከሰው ጋር።
አንቺስ?
ማለት ከመምጣቷ ብዙ ነገር ወይ አበላሽታለች፣ ካልሆነ ደግሞ በፍጥነት የመለሰችው ነገር አለ ማለት ነው።
ማለት አርግዛለች ነው ወይስ?
እንደዛ ሊሆን ይችላል።
ከማግባቷ አረገዘች ነው?
አዎ።
ምንም
ምን ማለት ነው? መቼ መጣሽ?
ከመቼው ጓደኛሽ ከመቼው አገባሽ?
እንደዛ ነው።
እ
ከመቼው ያልሽና ቶሎ ፈጠንሽ ነው?
አዎ ቶሎ ፈጠንሽ፣ ቶሎ ጓደኛ ይዘሽ ቶሎ ፈጠንሽ መሰለኝ።
አገብተሻል?
አላገባሁም።
እና እንደዛ ነው ያልፈጠንሽ አንቺ?
አዎ።
በቀጣይ የማደርስላችሁ ደግሞ በቀረጻ ወቅት ያጋጠመን ለየት ያለ ትዕይንት አለ እና እሱን ነው። በየጊዜው ለምን እንደሆነ አላውቅም፣ ብቻ የሆነ ለየት ያለ ገጠመኝ ያጋጥመናል። በአሁኑ ቀረጻ ደግሞ ያጋጠመን ለየት ያለ ገጠመኝ አለ። በእርግጠኝነት እንደምትዝናኑበት ተስፋ አድርጋለሁ። ስለዚህ እሱን ልጋብዛችሁና ተመልሼ ተገናኝቼ ተሰናብቻችሁ እንለያያለን ማለት ነው። ለማንኛውም ገጠመኝ ወይም ደግሞ ትዕይንቱን እናየው።
ቀረጻ ላይ ነን። ምን ፈልገው ነው?
እንኳ በቴሌቪዥን ብታይ በእናትህ በቴሌቪዥን አንድ ቀን እንኳን ለካ ታይቼ አላውቅም።
ምን? ታይቶ አያውቁም? እና እሺ ሌላ ጊዜ ይቀርጻሉ።
አሁን ቅረጸኝና በሌላ ደግሞ ለሌላ ጊዜ ደግሞ እዚሁ ትጠብቀኛለህ፣ እመጣለሁ። በቀጠሮ ቅረጸኝ፣ ምን አለበት?
ይኸው እየተቀረጹ ነው። በቃ ደግሞ በሚቀጥል ምን ብሎ ሊናገሩ ነው?
እኔ እንደው ይህች ሀገራችን ለምለም ትሁን፣ አንድ ላይ እንኑር፣ በአንድ ላይ እንዋደድ፣ ይሄ መለያየቱ ይቅር። ኦሮሞ፣ አማራ፣ ትግሬ የምንለው ነገር ብሔር ይቅርና በአንድ ላይ እንኑር ተስማምተን እንደ ድሯችን። በቃ ይሄን አስተላልፍ።
እናስተላልፋለን።
እስኪ እውነት ጋዜጠኛ ከሆንክ
እሺ፣ አስተላልፍ።
ለማንኛውም ግን ገጠመኝ ቢሆንም ግን ሴትዮቷ ያስተላለፋቸው መልእክት ቀላል ነገር አይደለም። ሁላችንም በዘር በአማራ፣ ኦሮሞ፣ ትግሬ እያልን አንከፋፈል። እሱም ለእኛም መልእክታችን ነው። መልእክቱን አስተላልፍ ስላለችኝ ምንም ቢሆን እንኳን በመሀል ገብታ interview ን ቢበላሽም ነገር ግን መልእክቱን ማስተላለፍ አለብኝና ይድረሳችሁ፣ በብሔር አንከፋፈል እባካችሁ እላለሁ። ለማንኛውም ተመልካቾቻችን አስቁም ከበርናባስ ጋር ግን እዚህ ላይ ሊሰናበታችሁ ነው ማለት ነው። ፕሮግራሙን አዘጋጅቼ ያቀረብኩላችሁ በርናባስ ሞላ ነበርኩኝ። በሚቀጥለው ደግሞ በሌላ ርዕስ እንገናኛለን። ነገር ግን እናንተ ይሄ ጥያቄ ይጠየቅልን፣ ይሄ ፈታ ዘና ያደርጋል፣ ያስተምራል የምትሉት ነገር ካለ እንደተለመደው ደውሉልን፣ አድርሱልን። ፕሮግራሙን አዘጋጅቼ ያቀረብኩላችሁ በርናባስ ሞላ ነበርኩኝ። በሚቀጥለው ሳምንት አስቁም ከበርናባስ ጋር በሌላ ርዕሰ ጉዳይ እንገናኛለን። ቻው።